በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አመ 2 ለጳጉሜን በዛቲ ዕለት አዕረፈ ቅዱስ ቲቶ ሐዋርያ ዘጸሐፈ ሎቱ መልእክቶ ቅዱስ ጳውሎስ ሐዋርያ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጳጉሜን 2 በዚች ቀን ሐዋርያው ቅዱስ ጳውሎስ መልእክት የጻፈለት የከበረ ሐዋርያ ቲቶ አረፈ። የዚህ ቅዱስ ትውልዱ ቀርጤስ ከሚባል አገር ነው። እርሱም ለዮናናውያን ወገን ለሆነ ለአገረ ገዢው እህት ልጇ ነው። ከታናሽነቱም የዮናውያን ትምህርትና ፍልስፍና ተምሮ እጅግ አዋቂ ሆነ። በጠባዩም ቅን፣ ስራው ያማረ፣ ለድሆችና ለችግረኞች መራራትን የሚወድ ነው። ከሌሊቶቹም በአንዲቱ ቲቶ ሆይ ስለ ነፍስህ ድነት ተጋደል እንጂ ይህ ዓለም አይጠቅምህምና የሚለውን በሕልሙ አየ። ከእንቅልፉም በነቃ ጊዜ ደነገጠ፣ ምን እንደሚሠራም አላወቀም። ከዚህም በኋላ የክብር ባለቤት የመድኃኒታችን የጌታችን የአምላካችን የኢየሱስ ክርስቶስ ትምህርት በተሰማ ጊዜ ብዙዎች ሰዎችም ተአምራቱን እርስ በርሳቸው ተነጋገሩ። የአክራጥስ መኮንንም ሰምቶ አደነቀ። እውነት እንደሆነ ወይም እንዳልሆነ ወይም የሥራይ የመተት እንደሆነ ሊያውቅ ሽቶ የሚልከው ብልህ ሰው ፈለገ። የእህቱንም ልጅ ቲቶን መረጠው፣ ከእርሱ የሚሻል የለምና። ሲልከውም ታላቅና ትልቅ የሆነ ምርመራ እንዲመረምር አዘዘው። ቲቶም ከይሁዳ ምድር በደረሰ ጊዜ የመድኃኒታችንና የአምላካችን የኢየሱስ ክርስቶስን ድንቆች የሆኑ ታምራቶቹን አየ። ሕይወትነት ያላቸው ትምህርቶቹንም በሰማ ከዮናናውያንም ትምህርታቸውና በሥራቸው መካከል ታላቅ የሆነ መራራቅን አግኝቶ የዮናናውያን ሃይማኖታቸው የቀናች እንዳልሆነ ለይቶ አወቀ። ከዚህ በኋላ በክብር ባለቤት በጌታችን በመድኃኒታችን በኢየሱስ ክርስቶስ አመነ። ደቀ መዛሙርቱም ሆነ፣ ተከተለውም። ወደ እናቱ ወንድም ወደ አገረ ገዢውም መልእክትን ላከ። የክብር ባለቤት ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ የሚያስተምረውና የሚሠራው እውነት እንደሆነ ነገረው። ጌታችንም ከ72ቱ ደቀ መዛሙርት ውስጥ የተቆጠረ አደረገው። ከዕርገቱም በኋላ ከሐዋርያት ጋር የመንፈስ ቅዱስን ጸጋ ተቀብሎ ከእነርሱ ጋር በሀገሮች ሁሉ ዞሮ አስተማረ። ጌታችን ጳውሎስን ጠርቶ ሐዋርያው ባደረገው ጊዜ ያን ጊዜ ሐዋርያ ቅዱስ ጳውሎስን ተከተለው። በብዙ አገሮችም ወንጌልን ሰበከ። የከበረ ጳውሎስም በሮሜ ከተማ ምስክር ሆኖ ከሞተ በኋላ ቅዱስ ቲቶ ወደ ሀገረ አክራጥስ ተመለሰ። ቤተ ክርስቲያንም ሰርቶ ቀሳውስቱንና ዲያቆናቱን ሾመላቸው። በዙሪያቸውም ላሉ አገሮችም እንዲሁ አደረገ። ከዚህ በኋላ ሐዋርያው አገልግሎቱን ፈጽሞ ወደ ወደደው ወደ እግዚአብሔር ሄደ። ለእግዚአብሔርም ምስጋና ይሁን። እኛንም በቅዱስ ቲቶ ጸሎት ይማረን፣ በረከቱም ከእኛ ጋር ትሁን። ለአገራችንም ሰላምን ይላክልን። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉህ አእላፍ መላእክትን እያሰብን በችግራችን ጊዜ የምናቀርብልህን ጸሎትና ልመና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን የመጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውን ያጻፈውን ከግዕዝም ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስ ያነበበውንና በተመስጦ ሕሊና ያዳመጠውን በደለኛን ሁሉ በምታስምር በጌታችን በመድኃኒታችን በኢየሱስ ክርስቶስ እናቱ በቅድስት ድንግል ማርያም ጸሎት ኢየሱስ ክርስቶስ በአንድነት ይምረን ዘንድ አሜን። ወስብሐት ለእግዚአብሔር።